የሲአይኤ ሚስጥራዊ agent የሆነው ማርሽን ኢትዮጵያ ውስጥ ማንነቱን ደብቆ ለ6 ዓመታት በሚኖርበት ሰዓት ሳሚአ ዛሂር ከተባለች ሱዳናዊት የአዲስ አበባ ማዕከላዊ ዩኒቨርሲቲ መምህርት ጋር የፍቅር ግንኙነት ውስጥ ባለበት ወቅት በድንገት በ48 ሰዓት ውስጥ ለንደን ወደሚገኘው ቢሮ እንዲመለስ ይታዘዛል። ለሴት ጓደኛው ሳሚም ጆርዳን ውስጥ ለማስተማር በአስቸኳይ መሄድ እንዳለበት ነግሯት ግንኙነታቸውን ያቋርጣል። እርሷም ካርቱም ዩኒቨርሲቲ ዳይሬክተር ሊያደርጓት እንደሆነ ነግራው ይሰነባበታሉ። ማርሽን ወደ ለንደን እንደበረረ ወደ ተከራዩለት ጊዜያዊ አፓርትመንት ያመራል። እንደገባም ክፍሉን ሲፈትሽ ሶስት ድምፅ መቅጃዎችን ተደብቆ ያገኛል። በሄደበት ሁሉ የሚከታተሉት አባላትም እንዳሉ ይረዳል። ለንደን ወደሚገኘው የሲአይኤ ቢሮ ሲገባም በስራ ባልደረቦቹ የጀግና አቀባበል ይደረግለታል። ሆኖም ግን በግዙፉ screen ላይ ካርቱም ዩኒቨርሲቲ ስለደረሰው ድንገተኛ አደጋ የሚተላለፈው ዜና ሀሳቡን ሰርቆታል። በኤጀንሲው ቅደም ተከተል መሰረትም አዲስ አበባ እያለ ይጠቀምበት የነበረውን ማስረጃና ኢሜይል ሁሉ ከመንጃ ፈቃዱ ውጪ ያጠፋል። ታዳጊ ልጁን ፓፒን በአፓርታማው አስመጥቶ ያገኛታል። ከእርሷም ጋር ደስ የሚል ጊዜ ቢያሳልፍም አብሯት ስላልነበረበት 6 ዓመታት እያነሳች ትንሽ ቅር አሰኝተዋለች። በሌላ በኩል ቤላሩስ ውስጥ አንድ ሰካራም ከክለብ ወጥቶ ካገኘው ጋር እየተጋጨ በመኪና ሲበር ይታያል። ሰካራሙ በቁጥጥር ስር ከዋለ በኋላ ለንደን የሚገኙት የሲአይኤ አባላት የኮድ ስሙ ካዮቴ እንደሚባልና የት እንዳለ ለማግኘት ሲጥሩ ይታያል። ካዮቴ ወደ ተልእኮ ከመምጣቱ በፊት መውሰድ የነበረበት በመጠጥ ጫና ውስጥ ያለን ችግር ተቋቁሞ የመውጣት ልምምድ ለ6 ዓመታት መጠጥ በማቆሙ እና አሁንም ለልምምድ ቢሆንም እንኳን መጠጥ እንደማይፈልግ በማሳመኑ ሳይሰለጥን እንደቀረ ይረዳሉ። በዚህም ካዮቴ ወይ ሰክሮ ትክክለኛ ማንነቱን ለጠላት አሳልፎ ሰጥቷል፣ አለዛም ሆን ብሎ ራሱን ሰውሯል ወደሚል ድምዳሜ ይደርሳሉ። ካዮቴ በጠላት እጅ ወደቀ ማለት ራሻና ዩክሬን ውስጥ የሚደረጉ የሲአይኤ ድብቅ ተልእኮች በጠቅላላ አደጋ ውስጥ ይወድቃሉ። ማርሽን ዳኒ የተባለች ወጣት አዲስ አባልን ኢራን ውስጥ ለሚሰጣት ኃላፊነት እንዲያዘጋጃት በታዘዘው መሰረት ካፌ ውስጥ ሲያሰለጥናት ይታያል። በቆይታቸውም ከራሷ በቀር በማንም ላይ እምነቷን እንዳትጥል ያስተምራታል። ማርሽን ለስራ ባልደረቦቹ ወደ ለንደን በመመለሱ ደስተኛ እንደሆነና ወደ መደበኛው ስራው እንደተመለሰ ለማሳመን ቢጥርም ውስጡ ግን አዲስ አበባ ጥሏት ስለመጣው ሳሚ ማሰቡን አላቆምም። በተለይም ካርቱም ላይ ደረሰ ስለተባለው አደጋ ሲያስብ ተደብቆ ስልክ ይደውልላትና እርሷም ለንደን ለኮንፈረንስ እንደመጣች ስትነግረው ለመገናኘት ይቀጣጠራሉ። የሚከታተሉትን የሲአይኤ አባላት በጥበብ ካመለጣቸው በኋላ መኪናው ላይ የተገጠመውን መከታተያ ነቅሎ ጥሎ ሳሚ ወዳለችበት ሆቴል ያመራል። ነገር ግን መኪናው ላይ ስላለው ሁለተኛ መከታተያ አላወቀም ነበር። ሆቴል ውስጥ ከሳሚ ጋር ትንሽ ካወሩ በኋላ ወደ መኝታ ክፍል ገብተው ኢትዮጵያ ውስጥ ያቋረጡትን የፍቅር እሳት ድጋሚ ይለኩሳሉ። ማርሽን ስለ ሳሚ የሚያውቀው የ social anthropology ፕሮፌሰር መሆኗን ብቻ ነው። ሳሚ ኢትዮጵያ ቀጥሎም ለንደን የተገኘችው በአጋጣሚ ነውን? ምናልባት እሷም የሚስጥራዊ ሽኩቻ አንዱ አካል ትሆን? ማርሽን በፍቅር ታውሮ ወዳልጠበቀው አደጋ እየተጓዘ ይሆን? ይህንንና የመሳሰሉ ቪዲዮዎችን ለመከታተል ይህን ቻናል like እና subscribe ማድረግ የደውሏንም ምልክት መጫን እንዳይረሱ።